ሰላም ጓደኞቼ እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ዛሬ ደግሞ የፀጉር ቲያራ ወይንም የፀጉር ጌጥን በዳንቴል እንዴት አድርጌ እንደምሰራ ነው ይዤላችሁ የመጣው ማለት ነው። እዚህ ጋር ሁለት ክር የሁለት አይነቶች ክር አሉኝ፣ ነጭና ሮዝ ማለት ነው። የሮዙ ስለሰራው በነጩ ነው አሁን ማሳያችሁኝ። እንደዚህ አድርጌ አንዴ ከቋጠርኩ በኋላ 7 ሰንሰለት እሰራለሁ ማለት ነው። 1 2 3 4 5 7 ነው የምሰራ። ግን ሁሉም ሲሰራ 7 መሆን አለበት። አንዱ 5 አንዱ 6 የሚሆን ከሆነ የሆነ እኩል አይመጣልንም ማለት ነው። አሁን 7 ሰንሰለት ከሰራው በኋላ 3 ጊዜ ኪሮሹ ላይ እጠልፈዋለሁ ማለት ነው። እዚህ ጋር 3 አለው ማለት ነው። 3 ጊዜ ጠልፌዋለሁ። እንደምታዩት መጨረሻ የቋጠርኩበት ጋር እዛ ጋር ነው እንትን የምለው ማለት ነው። እንደዚህ አድርጌ መጀመሪያ አንዳንድ ወስዳለሁኝ። ከዛን ደግሞ ሁለቶችን ማለት ነው አንድ ላይ አሁንም አንድ ወስዳለሁ፣ አንድ ክር ማለት ነው። ድጋሚ ላይ ደግሞ ሁለት እኩል እንዲመጣ 7 ሰንሰለት እንዲሆን በዚህ መልኩ እንደዚህ አድርጌ እሰራዋለሁ ማለት ነው። እንደዚህ ከሰራሁ በኋላ ይኸው እንደዚህ እኩል ሆነች። ሁሉም 8 ቁጥር 8 ቁጥር ነው የሚመስለው። ሁለት ግዴታ ሁሉም እኩል መሆን አለበት ማለት ነው። አንዱ ትንሽ አንዱ ትልቅ እንዳይሆንብን። አሁንም ደግሞ ታች ተመልሼ ያያያዝኩበት ካታች ማለት ነው። ከዛ ነው ይዤ እንትን የምሰራው። መጀመሪያ መውሰድ ያለብኝ አንድ ነው። ከዛ ሁለቶችን አንድ ላይ ይዛቸዋለሁ። መጨረሻ ላይ ግን በሁለት ነው እንትን የምለው ማለት ነው። እንደምታዩት ይሄን ይመስላል። በጣም አሪፍ ነው። ደግሞ ቀላል ነው፣ ምንም የሚከብድ አይደለም። እናንተ በፈለጋችሁት color መጠቀም ትችላላችሁ። እኔ ግን በሮዝ እና በነጭ ሰርቼዋለሁኝ። ስትጠልፉትም ራሱ 3 ጊዜ መሆን አለበት። 7 7 እና 3 ጊዜ እየጠለፋችሁ በዚህ መልኩ መስራት ትችላላችሁ ማለት ነው። እንደምታዩት ሁሉም እኩል ነው። በዚህ መልኩ ሰርቼ እመለሳለሁ። አሁን 18 ነው የሰራሁት ማለት ነው። 18 ሰንሰለት አይባልም ይሄ 18 ምን ልበላቸው። 18ኛው ላይ እዛው ላይ አድርጌ ወደ ኋላ ሳልመልስ በሁለት ሳልሰራ በአንድ ብቻ ነው የምሰራው፣ በአንድ ክር ማለት ነው። በሁለት ሳይሆን በአንድ ክር። እንደምታዩት ከስር እየመለስኩኝ 1 2 3 4 5 13 ነው የማደርገው እዚህ ጋር ማለት ነው። 6 7 8 9 10 11 12 አሁንም እንዳለ በቀጥታ እንደዚሁ እያልኩ 13 13 እየሰራሁኝ ሁሉንም እጨርሰዋለሁ ማለት ነው። ብዙ ጊዜ record የማደርገው ስሰራ ብዙ ድምጾች ስለሚገቡብኝ በ record ነው የማደርግ ማለት ነው። ቪዲዮዎችን እንደዚህ አድርጌ ሁሎችንም ጨርሳችኋለሁ። በጣም ነው የሚያምሩት። እንደምታዩት ሁሉንም በዚሁ መልኩ ሰርቼ ጨርሰዋለሁ። ያው ለእናንተ በደንብ አድርጌ እንዲታያችሁ ብዬ ነው ሶስት እንደዚህ የሰራሁት ማለት ነው። ሶስቶችን በዚህ መልኩ ሰርቻቸዋለሁ። በጣም ነው የሚያምሩት። አሁን በግማሽ በኩል ጨርሼዋለሁ። ግማሹ ነው የሚቀረኝ። አሁን 11 ሰርቻለሁ። 12 ግማሹ ግማሹ 13 ነው የሚፈጀው። እንደዚሁ እያደረኩኝ ሁሉንም 26 አድርጌ እሰራዋለሁ ሙሉውን ማለት ነው። በዚህ 13 በዛ 13 አንድ ላይ 26 ይሆናል ማለት ነው። ስመለስ በዚህ መልኩ ነው እንትን የሚለው፣ ምንም የሚቸግር ነገር የለውም፣ ቀላል ነው። ዳንቴል መስራት በጣም አሪፍ ነው። ስራ በጨረስን ጊዜ እጃችን ብሎ እንትን ከምንል እንደዚህ እየሰራን ጊዜያችንን ማሳለፍ እንችላለን ማለት ነው። በጣም አሪፍ ነው። በዚህ መልኩ ጨርሻታለሁ ማለት ነው። አንዱ እንደዚህ አድርጌ ከጨረስኩ በኋላ ይሄንንም 13 ነው የማደርገው ማለት ነው። እችኛዋ ደግሞ መጀመሪያ የቋጠርኳት ክር ነች። ከፈለጋችሁ እናንተ መቁረጥም ትችላላችሁ። ያው እኔ የተቆረጠበት ቦታ እንዳያስታውቅ አብሬ ከስራ አድርጌ እንትን እያልኳት ነው እየሰራሁላት ነው ማለት ነው። ግዴታ መቁጠር አለባችሁ እኩል እንዲመጣ። ግማሹ እኩል ካልሆነ ግማሹ ይሰፋል፣ ግማሹ ይጠባል ማለት ነው። እንደዚህ አድርጌ በዚህ መልኩ ሁሉንም እጨርሰዋለሁ።
አሁን ጨርሼዋለሁ። እዚህ ጋር አንድ ነች የቀረችኝ ግማሿ የመቁረጫ ቦታ ነች እቺ። እንደዚህ አድርጌ ከሰራሁ በኋላ መጀመሪያ ላይ የሰራኋት መጀመሪያ ላይ እንትን ያልኩባት አለች እንዳያስታውቅ እንትን ያለበት የሰራሁበት ወይም ደግሞ የምቆርጥበት ቦታ አያስታውቅም። እሷ ላይ ይዛትኝና አንድ ጊዜ ሰንሰል አድርጌ ስቤ ሳወጣው ምንም የሚለይ ነገር የለውም፣ አያስታውቅም። አሁን በዚህ መልኩ ጨርሻለሁኝ። እዚህ ጋር ሮዜንም በዚህ ነው የጨረስኩትኝ። ይህን ይመስላል። አሁን እነዚህን እሰራችኋለሁኝ። እዚህ ጋር ነጩን ግን 17 ነበር መስራት 17 ነበር ከሮዝ ጋር መስራት ያለብኝ። ስቆጥር ተሳስቼ 18 ሆኗል ነጩ ማለት ነው። እኩል መሆን አለባቸው ስንሰራ። ልክ እንዴት ነው ገመድ እንዴት እንደሚፈተል እንደዛ ነው እንትን የሚለው እየጠለፍን እንትን የምንለው። ነጩን በነጭ ውስጥ ሮዟን ወስዳለሁ። ሮዟን ደግሞ በነጭ ውስጥ ማለት ነው። ተራ በተራ እና እንደዚህ ሲሆን በጣም ነው የሚያምረው። እናንተም ደግሞ ትወዱታላችሁ ብዬ ተስፋ አደርጋለሁ። እዚህ ጋር እንደዚህ ጥፍጥፍ የሚሉ ነገር ስላሉ ማስተካከል እንችላለን ከጨረስን በኋላ። አሁን ሁሉንም ጨርሻለሁ። እዚህ ጋር መጨረሻዬ ነች። እንደምታያት በዚሁ ባንድ ብቻ ነበር መቅረት የነበረበት። እዚህ ጋር ነጩ ተረፈ ማለት ነው አንደኛው። ምክንያቱም መቆረጥ አይችልም። ዳንቴል ከተቆረጠ እንዳለ ነው ተያይዞ ሁሉም የሚፈርሰው። እዚህ ጋር መርፌ ያለኝ፣ እናንተ ግን በኪሮሽ አርጋችሁ ማያያዝ ትችላላችሁ። እኔ ግን ያው በመርፌ ነው የምሰፋው። ትንሽዬ ጫፏን ማለት ነው ማስይዛት። ውስጥና ጀርባው ይለያል። በጀርባው ላይ ነው የምሰፋው እንዳያስታውቅ በኋላ። የኪሮሽ እንትን ያለበት አይን አይናቸውን ነው እንትን የሚይዘው እያረኩ ሰፋው ማለት ነው። እና ይሄን ይመስላል። በዚህ መልኩ ጨርሼዋለሁ ማለት ነው።
እንደዚህ ሰፍታችሁ ከጨረሳችሁ በኋላ ጥልፍ አድርጋችሁ መቁረጥ ነው። ይህን ይመስላል። በጣም ነው የሚያምረው።